السلام عليكم ورحمة الله وبركاته። ድና የተከበራችሁ የፋንድሻ ቲዩብ ቤተሰቦች እንደምናችሁ፣ እንዴ ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንኳን አላሁ ሱብሓነሁ ወተዓላ ለዚች ቀን አደረሰን። አዲስ የመጣችሁ እንግዶቼም أهلا وسهلا فيكم፣ ነባሮችም ቆዩልኝ ኑሩልኝ ብያለሁ ማለት ነው። ኢንሻአላህ ዛሬ እስኪ ስለ ቦታ በቦታ ዙሪያ በአንዳንድ ነገሮች እስኪ ስለ ቦታ ግዥና ስለ ቤት ግዥ ላይ ያለውን ለእህቶቼ እዚህ ሀገር ምክንያቱም መጥቶ የማየቱ chance የሌላችሁ ማለት እዛ ሆናችሁ ለምሳሌ አሁን ኢቃማ ያላችሁ እህቶች እየመጣችሁ ገዝታችሁ በራሳችሁ አስተካክላችሁ ተመልሳችሁ ብትሄዱ ደስ ይለኛል። ግን እንደዛ ማድረግ ለማትችሉ እህቶቼ ቆንጆ ነሲሃ ይዤ መጥቻለሁ። ኢንሻአላህ ለሁላችንም የሚጠቅም ነው የማስተላልፈው ማለት ነው። እሱ ምን መሰላችሁ ውደቶቼ፣ ቦታ ወይም ቤት መግዛት ነው የምንፈልገው። አሁን ብዙ ልጆች ማለት ነው comment ላይም በውስጥም የማየው ነገር ፋንድሻ ቤቱ አንድ ነጥብ ከአንድ ነጥብ በላይ ከአንድ ነጥብ አንድ ነጥብ አንድ ነጥብ ነው እንደዚህ በአምስት በስድስት በሰባት ምናምን ነገር አላየውም እስካሁን ድረስ ቦታ እንደዚህ ማቅረበሽ አታቂ። እኔ ያለኝ 5 ነው፣ እኔ ያለኝ 6 ነው፣ እኔ ያለኝ 3 ነው፣ እኔ ያለኝ 8 7 ነው፣ እኔ አንድ ነጥብ የለኝም የሚል ነገር በጣም በውስጥ እየመጣልኝ ነው በቴሌግራም ማለት ነው። እና ለእናንተ እህቶቼ የማስተላልፈው መልእክት ምን መሰላችሁ? እንደዚህ ላላችሁ ማለት ነው ፍራንኩ ላላችሁ ውድ እህቶቼ ቤት ብትገዙ ጥሩ ነው። በራሳችሁም ማሰራት ደግሞ ከግዢውም በላይ በጣም ሀሪፍ ነው ብዬ አስባለሁ። ለምን ካላችሁ ግን ማለት ነው ማሰራት የሚለው ነገር ጥሩ ቤተሰብ ማለት ልክ እንደናንተ ገንዘባችሁን በስነ ስርዓት ይዘው ጊዜም ሳይፈጁ ብር ስትልኩላቸው አለጥልቁም ነገር ላይ እያዋሉ ወደዛው ስትልኩላቸው ወደዛው አንድ እቃ እየገዙ ወደዛው ስትልኩ ወደዛው እየገዙ እየሰሩ ቢያንስ በ2 አመት በ1 አመት ቤታቸውን ሰርተው አጠናቀው የሚያስረክቧችሁ ከሆነ ቦታ ቢያንስ እስከ 1 ነጥብ ድረስ ቆንጆ ቦታ ገዝቶ መስራትን የሚያክል የለም። የቡልኬት ቤትም ሆነ የጭቃ ቤት ማለት ነው። ነገር ግን ይሄን ስል ከይቅርታ ጋርና ሁሉም ቤተሰብ አንድ አይደለም። አንዳንድ ቤተሰብ አርቆማ ያስባል ማለት አረብ ሀገር ያሉ እህቶች ብር እንደፈለጉ በቃ ጠርቀም አድርጋን የ100,000 ብር 200,000 ብር ስንልክ ስለሚያዩን ያን ነገር ቶሎ የምናገኘው ይመስላቸዋል። እና ያ ስለሚመስላቸው ገንዘባችንን በስነ ስርዓት ሳይይዙ ግማሹን 200 ሲላክላቸው በ100 እየሰሩ 100ውን እያጠፉ 50ውን እያጠፉ 150 እየሰሩ በዚህ ሁኔታ አንድ ቤት ተጀምሮ 5 አመት 6 አመት ወላሂ በጣም ስንት ስንት የሚያለቅሱ ደም እንባ የሚያለቅሱቶች አጋጥሞኛል። አንድ ቤቴ ከተጀመረ 4 አመቱ ብዙ ነገር ይቀረዋል። ቤቴ ከተጀመረ ይኸው ስንት አመቱ ብዙ ነገር ይቀረዋል። እንደዚህ የሚያደርጉባችሁ አይነት ከሆነ ውድ እህቶቼ ጥርሳችሁን ነክሳችሁ ቁብም ገብታችሁ ተበድራችሁን በዛ በዚህ ብላችሁ ያለቀ በቃ finishing ሁሉም ነገር ያለቀ የጭቃ ቤት ብትገዙ ይሻላችኋል፣ የቡልኬት የማትችሉ ማለት ነው። ግን እንዳልኳቸው ገንዘባችሁን በስነ ስርዓት ይዘው በላካችሁ ሰዓት በአጭር ጊዜ፣ ዛሬ ጊዜ ብር ነው የሚሰራው። ብሩ ካለ ታማኝ ቤተሰብ ካላችሁ ቶሎ በስንት ወር ውስጥ ነው የአንዲት ልጅ ቤት በ8 ወር ውስጥ አሁን የተወሰነ ነው የቀረው ማለት ነው። እያስጨረስንላት ነው። 8 ወሯ ነው የእሷን ቤት ተጀመርን። ከዲዚ ጋር comment አድርጌላቸው ይዩት እና እኔ ጓደኛዬ ነች ማለት ነው። ስለዚህ በእንደዚህ አይነት መልኩ የሚሰራላችሁ ካለ okay ችግር የለም። ምክንያቱም ብር ካለ ቤትን ማፍጠን ይቻላል። ምንም ወደኋላ የሚያደርገው ነገር የለም። ሰራተኛ በየቀኑ ብር እየተከፈለው በየቀኑ የሚያስፈልገው እቃ እየተቀረበለት ያን ቤት ጀምሮ ሌላ ቤት አይሄድም። So በአንድ አመት ውስጥ ቤታችሁን ልታስጨርሱ ትችላላችሁ ማለት ነው። ይሄ የሚቻል ነገር ነው፣ ምንም ጥርጥር የለውም። ነገር ግን እንደዛ የልባችሁን የሚያደርግላችሁ ቤተሰብ ከሌላችሁ፣ የምታምኑ ሰው ከሌላችሁ finishing ያለቀ ቤት ግዙ እህቶቼ ማለት ነው። ሌላው ደግሞ ስለ ጨረቃ ቤትና ጨረቃ ቦታ አሁን ዛሬ ሚጥቆሎ ብዙ ቦታ ተልኮልኛል። ሚጥቆሎ የሚባል ኮቻ ላይ ነው የሚገኘው። ሚጥቆሎ የሚባለው ሰፈር እንትን አልገባለትም፣ ካርታና ፕላን አልገባለትም ማለት ነው። So ወዲህ ወዲህ መግቢያው መግቢያው ላይ ገብቶለታል። ወደዛ ግን ከመስከረም በኋላ ምናምን ተብሏል ብለዋል እና ብዙዎቹን ስናነጋግራቸው። ስለዚህ ውድ እህቶቼ ብዙዎቹ ልጆች የርካሽ ቦታ ነው የምትፈልጉት፣ አግኝቼላችኋለሁ በጥሩ ፍራንክ ግን ማለት ነው። እኔ እንድትገዙ የምመክራችሁ ከኔም ሆነ ከማንም ስትገዙ ቦታ በምትገዙበት ሰዓት የጨረቃ ቦታ ወይም የጨረቃ ቤት ካርታና ፕላን የሌለው ማለት ነው በምትገዙ ሰዓት ከባለቤቱ ላይ ግዙ ውድ እህቶቼ፣ ከባለቤቱ ላይ ግብር ከሚከፍለው ከባለመሬቱ ላይ ማለት ነው። ግብር የሚከፍልለት የራሱ ባለመሬቱ የለም፣ ከሱ ላይ ግዙ ማለት ነው። ምን መሰላችሁ ይህን የምላችሁ፣ ከባለ መሬቱ ላይ ግብር ከሚከፍለው ላይ ስንገዛ ስም እድል ብሎት ማለት ዞሮ ቆይቶ ቆይቶ ስም የማዞር ፕላን ይገባል አይደለ? በዛን time ለማዞር አያስቸግራችሁም። ከባለ መሬቱ ግብር ከሚከፍለው ሰውዬ ስለሆነ የገዛችሁት ስም ማዛወር በምትፈልጉበት ሰዓት ያ ሰውየው ይመጣል። የገዛችሁት ግብር የሚከፍልበት ባለ መሬቱ ማለት ነው። እሱ ይመጣላችኋል። ከዛ እሱ ሲመጣ በቃ ከሱ ጋር ስማችሁ ማዞር ትችላላችሁ። ነገር ግን ከሽያጭ ሽያጭ ባለ ግብሩ ለሌላ ሰው ይሸጣል፣ ሌላ ሰው ለሌላ፣ ሌላ ሰው ለሌላ፣ ልክ እንደኛ ደላሎች የሚያተራርፉ የሚያሻሽጡ ማለት ነው። በእንደዚህ ተዛውሮ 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 ያለ ቦታ አትግዙ። ማለት ስም አይዞርም ማዞር አትችሉም አይደለም። አሁን ለምሳሌ ከባለ ግብሩ ፋጡማ ከሆነች የገዛችው፣ ከፋጡማ ደግሞ ለጥቃ ያለችው ሀሊማ ከሆነች የገዛችው፣ እውት እንግዲህ እዚህ ጋር ፋጡማ ከባለ ግብሩ ከባለ መሬቱ ገዛች። ከዛ ደግሞ ሀሊማ ከፋጡማ ገዛች፣ የሽያጭ ሽያጭ ማለት ነው። ከሀሊማ ደግሞ ሰይድ ገዛ በሉት እንግዲህ የሶስት ሰው እንግዲህ ዘለለ በሉት ከባለ ግብሩ ለጥቆ ማለት ነው። ስም በምታዞሩ ሰዓት ያቺ ከሰውየው የገዛችው ፋጡማ ወይም ሀሊማ ወይም ሰይድ የሚባለው አይደለም መተው እናንተ እንድትዘዋወሩ የሚያደርግላችሁ፣ ያ ባለ ግብሩ ባለ ቦታው ነባሩ ሰው ነው ማለት ነው። ግዴታ ያ ሰው ባለ ቦታው ግብር የሚከፍልበት ሰውዬ መጥቶ ስም ማዞሪያ ቦታ ላይ ካልተገኘ በፍጹም ስም ማዞር አትችሉም። በጣም ነው የሚያንከራትተው። ማዞር አይቻልም ሳይሆን ግን ያንን ዋናውን ባለ ግብር የሚከፍልለትን ሰውዬ ለማፈላለግ ሰቡትን ከስንት ስንት ስንት ሰው የገዛችው ፋጡማ አለች፣ ምሳሌ ነው የምሰጣችሁ። ከዛ ሀሊማ አለች፣ ከሀሊማ ለጥቆ ሰይድ አለ። ሶስት ቤት ሄድን ማለት ነው። ይህም ዳውን ባጭሩ እስከ 10 ቤት የሚሄድ ራሱ አለ። በሽያጭ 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 ቢስሚላ። So ይህን ሶስት ሰው እንግዳ አግኝታችሁ ሰይድና እናንተ ከሰይድ ነው የገዛችሁ። ሰይድ ደግሞ ሀሊማን ይፈልጋል። ሀሊማ ደግሞ ፋጡማን ትፈልጋለች። ፋጡማ ደግሞ ባለ ነባሩን ቦታ ግብር የሚከፍለውን ትፈልጋለች። እሰቡት። ለምን በእንደዛ መልኩ ነው ያንን ሰው የምታገኙት፣ ግብር የሚከፍልለትም ባለ ቦታውም ማለት ነው። So ቦታ ስትገዙ ተሽያጭ ወደ ሽያጭ የሄደ ቦታ አትግዙ ማለት ነው። እንደኔ እንደራሴ የምመክራችሁ ማለት ነው። ከባለ ግብሩ ዋናው ግብር ከሚከፍልለት ከባለ ቦታው ሰው ነው ልንገዛ የሚገባው። ለምን ስም ማዞር እዛ ሰፈር ፕላን ሲመጣ በቃ ባለ ግብሩን ሰው ይጠራላችሁ፣ ስሜን ላዞር ነው ትላላችሁ። መዘጋጃ ቤት እሱን አምጡ ስለምትባሉ እሱን ይዛችሁ ሄዳችሁ አለቀ፣ ስማችሁን ታዞራላችሁ። ማለት ሌላ ቅርንጫፍ የለውም። ይሄ ግን የግዥ ግዥ ቅርንጫፍ አለው። ለዛም ነው ለእህቶቼ ወላሂ ነው የምላችሁ የግዥ ግዥ ብዙ ቦታ በርካሽ አግኝቻለሁ ማለት ነው። ወላኪን ያንን ማቅረብ አልፈልግም። እዚህ ብዙ መጽዋት ያስከፍላችኋል። ከቀበሌ ወደ ቀበሌ ሰውየውን ፍለጋ፣ ያ ሰውየው ደግሞ ያኔ ፈጣሪን የማይፈራ ሰው ከሆነ ብር ክፈኝና ነው ራሱ እዛ የሚሄድልሽ ይችላል ማለት ነው። ስንት ነገር አለ ኢትዮጵያ ላይ አሁን ላይ ነገሩ እዛ እንዳለን እንደምናስበው አይደለም ውደቶቼ ማለት ነው። So እኔ የምመክራችሁ ውደቶቼ እንዳልኳችሁ ቦታ ስትገዙ ከባለ ግብሩ ከዋናው ባለቤቱ የጨረቃ ቦታ ስትገዙ ማለት ጨረቃ ቦታ ማለት ካርታና ፕላን የለውም የሚጥቆሉ ያለ ሰፈር እንደነገርኳችሁ ማለት ነው። ከባለ ካርታው ነው የምንገዛው። እኔም እንደዛ ነው ማጋዛችሁ ኢንሻአላህ። ለዛ ነው ይህንን ነገር እና ላስረዳችሁ። የትም ቦታ ብትገዙ ከባለ ቦታው እንጂ ከሽያጭ ወደ ሽያጭ የተረማመደ ቦታ አትግዙ ውድ እህቶቼ። እንደ ራሴ የምመክራችሁ ምክር ያ ደግሞ አይ ማዞር አትችሉም አይደለም ያልኳችሁ፣ ግን ልፋት አለው ማለት ነው። ከአንዱ ወደ አንዱ መዞሩን እሰቡት እንግዲህ so እንደዛ ነው። ቤትም ከሆነ የጨረቃ ቤት ልክ እንደዛው ማለት ነው። ከባለ ግብሩ ዋናው ሰውዬ ግዙ እንጂ የተዘዋወረ ሲሸጥ ሲሸጥ የኖረ ትርፍ ወደ ትርፍ ሲዞር የኖረ ቦታ በፍጹም እንዳትገዙ። ምንም ደስ ቢላችሁ ለምን ተብሎ ሰው በብሩ ገዝቶ እንደገና እዚህ ቀበሌ ለቀበሌ እንደገና እንዛዝላ በጣም ነው እንትን የሚለው የሚከብደው ማለት ነው። So እና እንደነገርኳችሁ ነው። ለሁሉም እህቶቼ የምመክረው እንደኔ እንደራሴ አረብ ሀገር ያላችሁ እህቶቼ ቤት ብትገዙ ጥሩ ነው። ለሽያጭ የተሰራ ቤት ሳይሆን በስነ ስርዓት ለመኖሪያ ተብሎ ጥንቅቅ ተደርጎ የእንጨትን ቤት ከሆነ በጥሩ ጠርብ የተሰራ ረዥም አጭር ያልሆነ አሁን የአሁን ስሪቶች በተለይ ዘመናዊ ናቸው ማለት ነው። እንደዛ ቆንጆ ቤት ፍራንክ ያለ ልጆች finishing ያለ ቆንጆ የጭቃ ቤት በጣም ከቡልኬት ቤት የሚበላልጡ አሉ ማለት ነው። እነሱን ገዝተን ብንገላገል ይሻላል። ዛሬ የተጀመረ ቤት ያላለቀ እዚህ ደረሰ ሀሳቡ ራሱ የት እንደሚያደርስ ይሄን ነው የምመክረው። ግን ውድ እህቶች 300 ሺህ ብር ነው ያለኝ፣ 400 ሺህ ብር ነው ያለኝ፣ 500 ሺህ ብር ነው ያለኝ፣ መግዛት አልችልም ብላችሁ ተስፋ ቆርጣችሁ ብር አታስቀምጡ። በዚች ባለቻችሁ ብር ወጣ ያለ ቦታ ገዝታችሁ አስቀምጡ። እዛ ወጣ ያለ ቦታ እናንተ ስሩበት ሳይሆን ሌላ ብር እስከምትሰሩ ድረስ ይሄም ወጣ ያለው ቦታ እየጨመረ ይሄዳል ማለት ነው። ዛሬ 500 ሺህ ብር ወይ 300 ሺህ ብር ገዝተሽው ከሆነ የዛሬ ዓመት የጥፍ እጥፍ ነው የምትሸጪው። ሸጠሽ ያለሽ ብር ጋር ጨምረሽ ጥሩ ሰፈር መግዛት ትችያለሽ። እና ውድ እህቶቼ የምመክራችሁ ብር አታስቀምጡ። ወላሂ ብር ምንም አይጠቅምም። ግን ወጣ ያለ ቦታ ባለቻችሁ በአቅማችሁ ብር ማለት ነው ገዝታችሁ ብታስቀምጡ እናንተ በጣም ውጤታማ ትሆናላችሁ ማለት ነው። ሸጣችሁ የምትፈልጉበት ሰፈር ጨምራችሁ ትገዛላችሁ። አንድ ሰው ወጣ ያለ ቦታ ግዙ ሲላችሁ እዛ ወጣ ያለ ቦታ እናንተ ደስ የማይላችሁ ሰፈር ስሩ ሳይሆን ያ ሰፈርም እያደገ እየጨመረ ስለሚሄድ ሸጣችሁ የምትፈልጉበት ሰፈር መግዛት ስለምትችሉ ነው ማለት ነው። ይሄ የሲስተራችሁ ፋንዲሻ ቲዩብ ምክር ነው። ይህን ይመስላል ከኔ ጋር ያለው ነገር። ስለ ጨረቃ ቤትና የጨረቃ ቦታ ያለኝን ሀሳብ ሰጥቻችኋለሁኝ። የጨረቃ ቤትና የጨረቃ ቦታ አቅርቢልን፣ ከሽያጭ ወደ ሽያጭ ያልተዘዋወረ ከዋናው ከባለቤቱ ጋር ያለ ካላችሁ ኢንሻአላህ አቀርብላችኋለሁ። በቪዲዮም በፎቶም ብዙ ቦታዎች እስከ 2.50 እስከ 3 ብዙ ብዙ ቦታዎች ዛሬ በጣም ብዙ ቦታዎች ተልከውልኛል። ብዙ እህቶችም እንትን አሻሽጭን እያሉ ልከውልኛል ማለት ነው። በዚሁ አጋጣሚ ውድ እህቶቼ የትም ሀገር ሆናችሁ ቤት ቦታችሁ መሸጥ የምትፈልጉ ካላችሁ እንትን በሉኝ። በቴሌግራም በምትገቡልኝ ሰዓት ቴሌግራም link ኡን ስትጫኑ የሚወስዳችሁ ቁርአን group ነው። ያ group የራሴ group ነው ማለት ነው። እዛ ስትጫኑ admin ኗን ስትጫኑ ወደ ውስጥ ያስገባችኋል። ወደ እኔ ገብታችሁ ቤት መሸጥ የምትፈልጉ መግዛት አናግሩኝ ማለት ነው። እኔም ልመልስ እችላለሁ፣ ወንድሜ ሊመልስ ይችላል፣ ባለቤቴ። So እንደዚህ ነን፣ በእንደዚህ ነው የምንሰራና በዚህ መልኩ አናግሩኝ ውድ እህቶቼ ማለት ነው። አሻሽጣለሁ። ቦታና ቤት ማጋዛት ብቻ ሳይሆን እያሻሻኩም ነው። ዛሬ ራሱ ብዙዎች በኢሞ ምናምን ልካችሁልኝ screenshot አድርጌ ለቅቄዋለሁ። በዚህ ይህን ይመስላል ዛሬ ያለኝ ምክር። አበዛሁባችሁ። ጠቃሚ ምክር ነው ብዬ አስባለሁ። እስካሁን አብራችሁ ስለቆያችሁ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ፣ እንዴ ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንኳን አላህ ሱብሃነሁ ወተዓላ ለዚች ቀን አደረሰን። አዲስ የመጣችሁ እንግዶቼም አህለን ወሰህለን ፊኩም፣ ነባሮችም ቆዩልኝ ኑሩልኝ ብያለሁ ማለት ነው። ኢንሻአላህ ዛሬ እስኪ ስለ ቦታ በቦታ ዙሪያ በአንዳንድ ነገሮች እስኪ ስለ ቦታ ግዥና ስለ ቤት ግዥ ላይ ያለውን ለእህቶቼ እዚህ ሀገር ምክንያቱም መጥቶ የማየቱ chance የሌላችሁ ማለት እዛ ሆናችሁ ለምሳሌ አሁን ኢቃማ ያላችሁ እህቶች እየመጣችሁ ገዝታችሁ በራሳችሁ አስተካክላችሁ ተመልሳችሁ ብትሄዱ ደስ ይለኛል። ግን እንደዛ ማድረግ ለማትችሉ እህቶቼ ቆንጆ ነሲሃ ይዤ መጥቻለሁ። ኢንሻአላህ ለሁላችንም የሚጠቅም ነው የማስተላልፈው ማለት ነው። እሱ ምን መሰላችሁ ውድ እህቶቼ፣ ቦታ ወይም ቤት መግዛት ነው የምንፈልገው። አሁን ብዙ ልጆች ማለት ነው comment ላይም በውስጥም የማየው ነገር ፋንዲሻ ቤቱ አንድ ነጥብ ከአንድ ነጥብ በላይ ከአንድ ነጥብ አንድ ነጥብ አንድ ነጥብ ነው እንደዚህ በአምስት በስድስት በሰባት ምናምን ነገር አላየውም እስካሁን ድረስ። ቦታ እንደዚህ ማቅረበሽ አታቂ። እኔ ያለኝ 5 ነው፣ እኔ ያለኝ 6 ነው፣ እኔ ያለኝ 3 ነው፣ እኔ ያለኝ 8 7 ነው፣ እኔ አንድ ነጥብ የለኝም የሚል ነገር በጣም በውስጥ እየመጣልኝ ነው በቴሌግራም ማለት ነው። እና ለእናንተ እህቶቼ የማስተላልፈው መልእክት ምን መሰላችሁ? እንደዚህ ላላችሁ ማለት ነው፣ ፍራንኩ ላላችሁ ውድ እህቶቼ ቤት ብትገዙ ጥሩ ነው። በራሳችሁን ማሰራት ደግሞ ከግዢውም በላይ በጣም ሀሪፍ ነው ብዬ አስባለሁ። ለምን ካላችሁ ግን ማለት ነው ማሰራት የሚለው ነገር ጥሩ ቤተሰብ ማለት ልክ እንደናንተ ገንዘባችሁን በስነ ስርዓት ይዘው ጊዜም ሳይፈጁ ብር ስትልኩላቸው አለጥልቁም ነገር ላይ እያዋሉ ወደዛው ስትልኩላቸው ወደዛው አንድ እቃ እየገዙ ወደዛው ስትልኩ ወደዛው እየገዙ እየሰሩ ቢያንስ በ2 አመት በ1 አመት ቤታቸውን ሰርተው አጠናቀው የሚያስረክቧችሁ ከሆነ ቦታ ቢያንስ እስከ 1 ነጥብ ድረስ ቆንጆ ቦታ ገዝቶ መስራትን የሚያክል የለም። የቡልኬት ቤትም ሆነ የጭቃ ቤት ማለት ነው። ነገር ግን ይሄን ስል ከይቅርታ ጋርና ሁሉም ቤተሰብ አንድ አይደለም። አንዳንድ ቤተሰብ አርቆማ ያስባል ማለት አረብ ሀገር ያሉ እህቶች ብር እንደፈለጉ በቃ ጠርቀም አድርጋን የ100,000 ብር 200,000 ብር ስንልክ ስለሚያዩን ያን ነገር ቶሎ የምናገኘው ይመስላቸዋል። እና ያ ስለሚመስላቸው ገንዘባችንን በስነ ስርዓት ሳይይዙ ግማሹን 200 ሲላክላቸው በ100 እየሰሩ 100ውን እያጠፉ 50ውን እያጠፉ 150 እየሰሩ በዚህ ሁኔታ አንድ ቤት ተጀምሮ 5 አመት 6 አመት ወላሂ በጣም ስንት ስንት የሚያለቅሱ ደም እንባ የሚያለቅሱቶች አጋጥሞኛል። አንድ ቤቴ ከተጀመረ 4 አመቱ ብዙ ነገር ይቀረዋል። ቤቴ ከተጀመረ ይኸው ስንት አመቱ ብዙ ነገር ይቀረዋል። እንደዚህ የሚያደርጉባችሁ አይነት ከሆነ ውድ እህቶቼ ጥርሳችሁን ነክሳችሁ ቁብም ገብታችሁ ተበድራችሁን በዛ በዚህ ብላችሁ ያለቀ በቃ finishing ሁሉም ነገር ያለቀ የጭቃ ቤት ብትገዙ ይሻላችኋል፣ የብሎኬት የማትችሉ ማለት ነው። ግን እንዳልኳቸው ገንዘባችሁን በስነ ስርዓት ይዘው በላካችሁ ሰዓት በአጭር ጊዜ፣ ዛሬ ጊዜ ብር ነው የሚሰራው። ብሩ ካለ ታማኝ ቤተሰብ ካላችሁ ቶሎ በስንት ወር ውስጥ ነው የአንዲት ልጅ ቤት በ8 ወር ውስጥ አሁን የተወሰነ ነው የቀረው ማለት ነው። እያስጨረስንላት ነው። 8 ወሯ ነው የእሷን ቤት ተጀመርን። ከዲዚ ጋር comment አድርጌላቸው ይዩት እና እኔ ጓደኛዬ ነች ማለት ነው። ስለዚህ በእንደዚህ አይነት መልኩ የሚሰራላችሁ ካለ okay ችግር የለም። ምክንያቱም ብር ካለ ቤትን ማፍጠን ይቻላል። ምንም ወደኋላ የሚያደርገው ነገር የለም። ሰራተኛ በየቀኑ ብር እየተከፈለው በየቀኑ የሚያስፈልገው እቃ እየተቀረበለት ያን ቤት ጀምሮ ሌላ ቤት አይሄድም። So በአንድ አመት ውስጥ ቤታችሁን ልታስጨርሱ ትችላላችሁ ማለት ነው። ይሄ የሚቻል ነገር ነው፣ ምንም ጥርጥር የለውም። ነገር ግን እንደዛ የልባችሁን የሚያደርግላችሁ ቤተሰብ ከሌላችሁ፣ የምታምኑ ሰው ከሌላችሁ finishing ያለቀ ቤት ግዙ እህቶቼ ማለት ነው። ሌላው ደግሞ ስለ ጨረቃ ቤትና ጨረቃ ቦታ አሁን ዛሬ ሚጥቆሎ ብዙ ቦታ ተልኮልኛል። ሚጥቆሎ የሚባል ኮቻ ላይ ነው የሚገኘው። ሚጥቆሎ የሚባለው ሰፈር እንትን አልገባለትም፣ ካርታና ፕላን አልገባለትም ማለት ነው። So ወዲህ ወዲህ መግቢያው መግቢያው ላይ ገብቶለታል። ወደዛ ግን ከመስከረም በኋላ ምናምን ተብሏል ብለዋል እና ብዙዎቹን ስናነጋግራቸው። ስለዚህ ውድ እህቶቼ ብዙዎቹ ልጆች የርካሽ ቦታ ነው የምትፈልጉት። አግኝቼላችኋለሁ በጥሩ ፍራንክ ግን ማለት ነው። እኔ እንድትገዙ የምመክራችሁ ከኔም ሆነ ከማንም ስትገዙ ቦታ በምትገዙበት ሰዓት የጨረቃ ቦታ ወይም የጨረቃ ቤት ካርታና ፕላን የሌለው ማለት ነው በምትገዙ ሰዓት ከባለቤቱ ላይ ግዙ። ውድ እህቶቼ ከባለቤቱ ላይ ግብር ከሚከፍለው ከባለመሬቱ ላይ ማለት ነው። ግብር የሚከፍልለት የራሱ ባለመሬቱ የለም ከሱ ላይ ግዙ ማለት ነው። ምን መሰላችሁ ይህን የምላችሁ ከባለ መሬቱ ላይ ግብር ከሚከፍለው ላይ ስንገዛ ስም እድል ብሎት ማለት ዞሮ ቆይቶ ቆይቶ ስም የማዞር ፕላን ይገባል አይደለ? በዛን time ለማዞር አያስቸግራችሁም። ከባለ መሬቱ ግብር ከሚከፍለው ሰውዬ ስለሆነ የገዛችሁት ስም ማዛወር በምትፈልጉበት ሰዓት ያ ሰውየው ይመጣል። የገዛችሁት ግብር የሚከፍልበት ባለ መሬቱ ማለት ነው። እሱ ይመጣላችኋል። ከዛ እሱ ሲመጣ በቃ ከሱ ጋር ስማችሁ ማዞር ትችላላችሁ። ነገር ግን ከሽያጭ ሽያጭ ባለ ግብሩ ለሌላ ሰው ይሸጣል፣ ሌላ ሰው ለሌላ፣ ሌላ ሰው ለሌላ፣ ልክ እንደኛ ደላሎች የሚያተራርፉ የሚያሻሽጡ ማለት ነው። በእንደዚህ ተዛውሮ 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 ያለ ቦታ አትግዙ። ማለት ስም አይዞርም ማዞር አትችሉም አይደለም። አሁን ለምሳሌ ከባለ ግብሩ ፋጡማ ከሆነች የገዛችው፣ ከፋጡማ ደግሞ ለጥቃ ያለችው ሀሊማ ከሆነች የገዛችው፣ እውት እንግዲህ እዚህ ጋር ፋጡማ ከባለ ግብሩ ከባለ መሬቱ ገዛች። ከዛ ደግሞ ሀሊማ ከፋጡማ ገዛች፣ የሽያጭ ሽያጭ ማለት ነው። ከሀሊማ ደግሞ ሰይድ ገዛ በሉት እንግዲህ የሶስት ሰው እንግዲህ ዘለለ በሉት ከባለ ግብሩ ለጥቆ ማለት ነው። ስም በምታዞሩ ሰዓት ያቺ ከሰውየው የገዛችው ፋጡማ ወይም ሀሊማ ወይም ሰይድ የሚባለው አይደለም መተው እናንተ እንድትዘዋወሩ የሚያደርግላችሁ ያ ባለ ግብሩ ባለ ቦታው ነባሩ ሰው ነው ማለት ነው። ግዴታ ያ ሰው ባለ ቦታው ግብር የሚከፍልበት ሰውዬ መጥቶ ስም ማዞሪያ ቦታ ላይ ካልተገኘ በፍጹም ስም ማዞር አትችሉም። በጣም ነው የሚያንከራትተው። ማዞር አይቻልም ሳይሆን ግን ያንን ዋናውን ባለ ግብር የሚከፍልለትን ሰውዬ ለማፈላለግ ሰቡትን ከስንት ስንት ስንት ሰው የገዛችው ፋጡማ አለች፣ ምሳሌ ነው የምሰጣችሁ። ከዛ ሀሊማ አለች፣ ከሀሊማ ለጥቆ ሰይድ አለ። ሶስት ቤት ሄድን ማለት ነው። ያም ዳም ባጭሩ እስከ 10 ቤት የሚሄድ ራሱ አለ። በሽያጭ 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 ቢስሚላ። So ይህን ሶስት ሰው እንግዳ አግኝታችሁ ሰይድና እናንተ ከሰይድ ነው የገዛችሁ። ሰይድ ደግሞ ሀሊማን ይፈልጋል። ሀሊማ ደግሞ ፋጡማን ትፈልጋለች። ፋጡማ ደግሞ ባለ ነባሩን ቦታ ግብር የሚከፍለውን ትፈልጋለች። እሰቡት። ለምን በእንደዛ መልኩ ነው ያንን ሰው የምታገኙት፣ ግብር የሚከፍልለትም ባለ ቦታውም ማለት ነው። So ቦታ ስትገዙ ተሽያጭ ወደ ሽያጭ የሄደ ቦታ አትግዙ ማለት ነው። እንደኔ እንደራሴ የምመክራችሁ ማለት ነው። ከባለ ግብሩ ዋናው ግብር ከሚከፍልለት ከባለ ቦታው ሰው ነው ልንገዛ የሚገባው። ለምን ስም ማዞር እዛ ሰፈር ፕላን ሲመጣ በቃ ባለ ግብሩን ሰው ይጠራላችሁ፣ ስሜን ላዞር ነው ትላላችሁ። መዘጋጃ ቤት እሱን አምጡ ስለምትባሉ እሱን ይዛችሁ ሄዳችሁ አለቀ፣ ስማችሁን ታዞራላችሁ። ማለት ሌላ ቅርንጫፍ የለውም። ይሄ ግን የግዥ ግዥ ቅርንጫፍ አለው። ለዛም ነው ለእህቶቼ ወላሂ ነው የምላችሁ የግዥ ግዥ ብዙ ቦታ በርካሽ አግኝቻለሁ ማለት ነው። ወላኪን ያንን ማቅረብ አልፈልግም። እዚህ ብዙ መጽዋት ያስከፍላችኋል። ከቀበሌ ወደ ቀበሌ ሰውየውን ፍለጋ፣ ያ ሰውየው ደግሞ ያኔ ፈጣሪን የማይፈራ ሰው ከሆነ ብር ክፈኝና ነው ራሱ እዛ የሚሄድልሽ ይችላል ማለት ነው። ስንት ነገር አለ ኢትዮጵያ ላይ አሁን ላይ ነገሩ እዛ እንዳለን እንደምናስበው አይደለም ውደቶቼ ማለት ነው። So እኔ የምመክራችሁ ውደቶቼ እንዳልኳችሁ ቦታ ስትገዙ ከባለ ግብሩ ከዋናው ባለቤቱ የጨረቃ ቦታ ስትገዙ ማለት ጨረቃ ቦታ ማለት ካርታና ፕላን የለውም የሚጥቆሉ ያለ ሰፈር እንደነገርኳችሁ ማለት ነው። ከባለ ካርታው ነው የምንገዛው። እኔም እንደዛ ነው ማጋዛችሁ ኢንሻአላህ። ለዛ ነው ይህንን ነገር እና ላስረዳችሁ። የትም ቦታ ብትገዙ ከባለ ቦታው እንጂ ከሽያጭ ወደ ሽያጭ የተረማመደ ቦታ አትግዙ ውድ እህቶቼ። እንደ ራሴ የምመክራችሁ ምክር ያ ደግሞ አይ ማዞር አትችሉም አይደለም ያልኳችሁ፣ ግን ልፋት አለው ማለት ነው። ከአንዱ ወደ አንዱ መዞሩን እሰቡት እንግዲህ። So እንደዛ ነው። ቤትም ከሆነ የጨረቃ ቤት ልክ እንደዛው ማለት ነው። ከባለ ግብሩ ዋናው ሰውዬ ግዙ እንጂ የተዘዋወረ ሲሸጥ ሲሸጥ የኖረ ትርፍ ወደ ትርፍ ሲዞር የኖረ ቦታ በፍጹም እንዳትገዙ። ምንም ደስ ቢላችሁ ለምን ተብሎ ሰው በብሩ ገዝቶ እንደገና እዚህ ቀበሌ ለቀበሌ እንደገና እንዛዝላ በጣም ነው እንትን የሚለው የሚከብደው ማለት ነው። So እና እንደነገርኳችሁ ነው። ለሁሉም እህቶቼ የምመክረው እንደኔ እንደራሴ አረብ ሀገር ያላችሁ እህቶቼ ቤት ብትገዙ ጥሩ ነው። ለሽያጭ የተሰራ ቤት ሳይሆን በስነ ስርዓት ለመኖሪያ ተብሎ ጥንቅቅ ተደርጎ የእንጨትን ቤት ከሆነ በጥሩ ጠርብ የተሰራ ረዥም አጭር ያልሆነ አሁን የአሁን ስሪቶች በተለይ ዘመናዊ ናቸው ማለት ነው። እንደዛ ቆንጆ ቤት ፍራንክ ያለ ልጆች finishing ያለ ቆንጆ የጭቃ ቤት በጣም ከቡልኬት ቤት የሚበላልጡ አሉ ማለት ነው። እነሱን ገዝተን ብንገላገል ይሻላል። ዛሬ የተጀመረ ቤት ያላለቀ እዚህ ደረሰ ሀሳቡ ራሱ የት እንደሚያደርስ ይሄን ነው የምመክረው። ግን ውድ እህቶች 300 ሺህ ብር ነው ያለኝ፣ 400 ሺህ ብር ነው ያለኝ፣ 500 ሺህ ብር ነው ያለኝ መግዛት አልችልም ብላችሁ ተስፋ ቆርጣችሁ ብር አታስቀምጡ። በዚች ባለቻችሁ ብር ወጣ ያለ ቦታ ገዝታችሁ አስቀምጡ። እዛ ወጣ ያለ ቦታ እናንተ ስሩበት ሳይሆን ሌላ ብር እስከምትሰሩ ድረስ ይሄም ወጣ ያለው ቦታ እየጨመረ ይሄዳል ማለት ነው። ዛሬ 500 ሺህ ብር ወይ 300 ሺህ ብር ገዝተሽው ከሆነ የዛሬ ዓመት የጥፍ እጥፍ ነው የምትሸጪው። ሸጠሽ ያለሽ ብር ጋር ጨምረሽ ጥሩ ሰፈር መግዛት ትችያለሽ። እና ውድ እህቶች የምመክራችሁ ብር አታስቀምጡ። ወላሂ ብር ምንም አይጠቅምም። ግን ወጣ ያለ ቦታ ባለቻችሁ በአቅማችሁ ብር ማለት ነው ገዝታችሁ ብታስቀምጡ እናንተ በጣም ውጤታማ ትሆናላችሁ ማለት ነው። ሸጣችሁ የምትፈልጉበት ሰፈር ጨምራችሁ ትገዛላችሁ። አንድ ሰው ወጣ ያለ ቦታ ግዙ ሲላችሁ እዛ ወጣ ያለ ቦታ እናንተ ደስ የማይላችሁ ሰፈር ስሩ ሳይሆን ያ ሰፈርም እያደገ እየጨመረ ስለሚሄድ ሸጣችሁ የምትፈልጉበት ሰፈር መግዛት ስለምትችሉ ነው ማለት ነው። ይሄ የሲስተራችሁ ፋንዲሻ ቲዩብ ምክር ነው። ይህን ይመስላል ከኔ ጋር ያለው ነገር። ስለ ጨረቃ ቤትና የጨረቃ ቦታ ያለኝን ሀሳብ ሰጥቻችኋለሁኝ። የጨረቃ ቤትና የጨረቃ ቦታ አቅርቢልን፣ ከሽያጭ ወደ ሽያጭ ያልተዘዋወረ ከዋናው ከባለቤቱ ጋር ያለ ካላችሁ ኢንሻአላህ አቀርብላችኋለሁ። በቪዲዮም በፎቶም ብዙ ቦታዎች እስከ 2.50 እስከ 3 ብዙ ብዙ ቦታዎች ዛሬ በጣም ብዙ ቦታዎች ተልከውልኛል። ብዙ እህቶችም እንትን አሻሽጭን እያሉ ልከውልኛል ማለት ነው። በዚሁ አጋጣሚ ውድ እህቶቼ የትም ሀገር ሆናችሁ ቤት ቦታችሁ መሸጥ የምትፈልጉ ካላችሁ እንትን በሉኝ። በቴሌግራም በምትገቡልኝ ሰዓት ቴሌግራም link ኡን ስትጫኑ የሚወስዳችሁ ቁርአን group ነው። ያ group የራሴ group ነው ማለት ነው። እዛ ስትጫኑ admin ኗን ስትጫኑ ወደ ውስጥ ያስገባችኋል። ወደ እኔ ገብታችሁ ቤት መሸጥ የምትፈልጉ መግዛት አናግሩኝ ማለት ነው። እኔም ልመልስ እችላለሁ፣ ወንድሜ ሊመልስ ይችላል፣ ባለቤቴ። So እንደዚህ ነን፣ በእንደዚህ ነው የምንሰራና በዚህ መልኩ አናግሩኝ ውድ እህቶቼ ማለት ነው። አሻሽጣለሁ ቦታና ቤት ማጋዛ ብቻ ሳይሆን እያሻሻኩም ነው። ዛሬ ራሱ ብዙዎች በኢሞ ምናምን ልካችሁልኝ screenshot አድርጌ ለቅቄዋለሁ። በዚህ ይህን ይመስላል ዛሬ ያለኝ ምክር። አበዛሁባችሁ። ጠቃሚ ምክር ነው ብዬ አስባለሁ። እስካሁን አብራችሁ ስለቆያችሁ አመሰግናለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ? እንዴ ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንኳን አላሁ ሱብሃነሁ ወተዓላ ለዚች ቀን አደረሰን። አዲስ የመጣችሁ እንግዶቼም አህለን ወሰህለን ፊኩም፣ ነባሮችም ቆዩልኝ ኑሩልኝ ብያለሁ ማለት ነው። ኢንሻአላህ ዛሬ እስኪ ስለ ቦታ በቦታ ዙሪያ በአንዳንድ ነገሮች እስኪ ስለ ቦታ ግዥና ስለ ቤት ግዥ ላይ ያለውን ለእህቶቼ እዚህ ሀገር፣ ምክንያቱም መጥቶ የማየቱ chance የሌላችሁ ማለት እዛ ሆናችሁ ለምሳሌ አሁን ኢቃማ ያላችሁ እህቶች እየመጣችሁ ገዝታችሁ በራሳችሁ አስተካክላችሁ ተመልሳችሁ ብትሄዱ ደስ ይለኛል። ግን እንደዛ ማድረግ ለማትችሉ እህቶቼ ቆንጆ ነሲሃ ይዤ መጥቻለሁ። ኢንሻአላህ ለሁላችንም የሚጠቅም ነው የማስተላልፈው ማለት ነው። እሱ ምን መሰላችሁ ውደቶቼ፣ ቦታ ወይም ቤት መግዛት ነው የምንፈልገው። አሁን ብዙ ልጆች ማለት ነው comment ላይም በውስጥም የማየው ነገር ፋንዲሻ ቤቱ አንድ ነጥብ ከአንድ ነጥብ በላይ ከአንድ ነጥብ አንድ ነጥብ አንድ ነጥብ ነው፣ እንደዚህ በአምስት በስድስት በሰባት ምናምን ነገር አላየውም እስካሁን ድረስ። ቦታ እንደዚህ ማቅረበሽ አታቂ። እኔ ያለኝ 5 ነው፣ እኔ ያለኝ 6 ነው፣ እኔ ያለኝ 3 ነው፣ እኔ ያለኝ 8 7 ነው፣ እኔ አንድ ነጥብ የለኝም የሚል ነገር በጣም በውስጥ እየመጣልኝ ነው በቴሌግራም ማለት ነው። እና ለእናንተ እህቶቼ የማስተላልፈው መልእክት ምን መሰላችሁ? እንደዚህ ላላችሁ ማለት ነው፣ ፍራንኩ ላላችሁ ውድ እህቶቼ ቤት ብትገዙ ጥሩ ነው። በራሳችሁም ማሰራት ደግሞ ከግዢውም በላይ በጣም ሀሪፍ ነው ብዬ አስባለሁ። ለምን ካላችሁ ግን ማለት ነው ማሰራት የሚለው ነገር ጥሩ ቤተሰብ ማለት ልክ እንደናንተ ገንዘባችሁን በስነ ስርዓት ይዘው ጊዜም ሳይፈጁ ብር ስትልኩላቸው አለጥልቁም ነገር ላይ እያዋሉ፣ ወደዛው ስትልኩላቸው ወደዛው አንድ እቃ እየገዙ፣ ወደዛው ስትልኩ ወደዛው እየገዙ እየሰሩ ቢያንስ በ2 ዓመት በ1 ዓመት ቤታቸውን ሰርተው አጠናቀው የሚያስረክቧችሁ ከሆነ ቦታ ቢያንስ እስከ 1 ነጥብ ድረስ ቆንጆ ቦታ ገዝቶ መስራትን የሚያክል የለም። የቡልኬት ቤትም ሆነ የጭቃ ቤት ማለት ነው። ነገር ግን ይህን ስል ከይቅርታ ጋርና ሁሉም ቤተሰብ አንድ አይደለም። አንዳንድ ቤተሰብ አርቆማ ያስባል ማለት አረብ ሀገር ያሉ እህቶች ብር እንደፈለጉ በቃ ጠርቀም አድርጋን የ100,000 ብር 200,000 ብር ስንልክ ስለሚያዩን።